ከምድር እስከ ህዋ።
ሰላም ተመልካቾቻችን፣ እንደምን አላችሁ? ይህ በየሁለት ሳምንቱ የተዘጋጀ ወደ እናንተ የሚደርስላችሁ ከምድር እስከ ህዋ የተሰኘው ዝግጅታችን ነው። ዝግጅቱን እየመራን ከእናንተ ጋር የምንቆየው እኔ ጽዮን እንዳለ እንዲሁም ጽዮን ገበየው በጋራ በመሆን ነው።
ተመልካቾቻችን፣ እንደሚታወሰው በአዲሱ ዓመት ዝግጅታችን የኢትዮጵያ ዘመን አቆጣጠርን ተመልክተን ነበረ። በዛሬው ዝግጅታችን ደግሞ የባህላዊ ዘመን አቆጣጠርን የምንዳስስ ይሆናል።
እንግዲህ ባህላዊ ዘመን አቆጣጠር ስንል በኦሮሞ ማህበረሰብ ዘንድ የኢሬቻ፣ በሲዳማ ማህበረሰብ ዘንድ ደግሞ የጨንበላላ የሚሉትን የሚያጠቃልል ነው እና ኢትዮጵያ የራሷ ዘመን አቆጣጠር ኖሯት ደግሞ እነዚህ ደግሞ የሌሎች ዘመን አቆጣጠር መኖራቸው በምን ምክንያት እንደሆነ ታውቂያለሽ?
አላውቅም። ልዩነት እንዳላቸው ግን አውቃለሁ።
እንግዲህ የዛሬው ዝግጅታችን ይሄንን ነው የሚዳስሰው። በስፔስ ሳይንስና ጂኦስፓሻል ኢንስቲትዩት ተመራማሪ የሆነችው ጸገነት በዚህ ላይ ሰፊ ማብራሪያ የምትሰጠን ይሆናል። ተከታተሉት።
ሰላም ተመልካቾቻችን፣ እንደምን አላችሁ? በዛሬው ዝግጅታችን እንግዲህ ስለ ባህላዊ ዘመን አቆጣጠርና አስትሮኖሚ የምናየው ይሆናል። በዚህ ፕሮግራም ላይም እንግዲህ ማብራሪያ እንድትሰጠን በስፔስ ሳይንስና ጂኦስፓሻል ኢንስቲትዩት ተመራማሪ የሆነችውን ጸገነትን ይዘንላችሁ ቀርበናል። አብራችሁን ቆዩ። ድጋሜ ተገናኝተናል። ጸግዬ፣ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ወደ መጀመሪያው ጥያቄያችን ስናልፍ እንግዲህ በድሮ ጊዜ እንደ አሁኑ ሰዓትና calendar ሳይኖር በፊት እንዴት ነው አባቶቻችን ጊዜን ተረድቶ ሲንቀሳቀሱ የነበሩ?
እንግዲህ ቀደምት የሰው ልጅ እንደ አሁኑ GPS፣ atomic clock ከመኖሩ በፊት natural የሆኑና regular cycle ያላቸው፣ ያ ማለት ተፈጥሯዊ የሆኑና ደግሞ ተከታታይ የሆነ cycle የሚያሳዩ፣ ዑደት የሚያሳዩ አካላትን በመጠቀም ጊዜን ይለካል፣ ይሰፍራል፣ ይጠቀምበታል። እነዚህ ተፈጥሯዊ የምንላቸው አካላት በዋናነት እንግዲህ ፀሐይ፣ ጨረቃ፣ መሬት፣ ከዋክብቶች ነው። የእነሱን ዑደት እንቅስቃሴ አንዱ ከአንዱ ያለው መስተጋብርን በመጠቀም ጊዜን ይጠቀማሉ። ለምሳሌ sundial የምንለው shadow ን cast በማድረግ ወይ ጥላችንን በመለካት፣ ለምሳሌ ጠዋት ላይ ፀሐይ በምስራቅ ትወጣለች። ፀሐይ ላይ በምንቆምበት ሰዓት ጥላችን ረዥም ነው። ረዥምን ብቻ ሳይሆን direction ኑ ደግሞ ወደ west ወይ ደግሞ ወደ ምዕራብ ያጋድላል ማለት ነው። So ጠዋት ላይ የጥላችን ርዝማኔ ከፍተኛ ነው ወይም ረዥም ነው። ጥላችን ደግሞ direction ኑ ወደ ምዕራብ ነው። So የጠዋቱ ክፍለ ጊዜ በዛ መሆኑ እና ደግሞ እያንዳንዱ ሰዓት በጫማ ይለኩ ነበር። Like 1 ሰዓት የሚኖረው የጥላችን ርዝመት እና 2 ሰዓት የሚኖረው የጥላችን ርዝመት እኩል አይደለም። ጥላችን እያጠረ እያጠረ ይመጣና ልክ 6 ሰዓት ሲሆን ጥላችን በጫማችን ስር ወይም ከኛ ስር ይሆናል። So 6 ሰዓት ላይ መሆኑን የምናውቀው አጠቃላይ ጥላችን በእኛ ቁጥጥር ስር ነው ወይም በእኛ ስር ነው ማለት ነው። ከ6 ሰዓት በኋላ ያለው ደግሞ ጥላችን ድጋሚ ምን እየሆነ ይመጣል? ጥላችን እየረዘመ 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 ይሄዳል። ያንን በጫማ እንግዲህ ጥንት አባቶቻችን ልክ የራሳቸው ልኬት አላቸው፣ በዛ ይለካሉ። ከዛ በተጨማሪ የከሰዓቱ ክፍለ ጊዜ መሆኑን የምናውቀው በምንድን ነው? ጥላችን direction ኑ ወደ ምን ይቀየራል? ወደ ምስራቅ ይቀየራል ማለት ነው። አንዱ mechanism የሚጠቀሙበት ወይም መንገድ ይሄ ነው። ሁለተኛው ደግሞ ምሽት ላይ ለምሳሌ ፀሐይ የለችም። So የምሽቱን ክፍለ ጊዜ እንዴት ይለካሉ ብትኝ፣ አንደኛው የ lunar ወይ ደግሞ የጨረቃን phase ነው። ይሄ like የድንጋይ ring ኦች ወይ ደግሞ ትክል ድንጋዮች የምንላቸው አሉ አይደለ? I think ወደ ደቡብ ኢትዮጵያ ላይ more በደንብ አለ። So ትክል ድንጋዮችን በመትከል የጨረቃ አካሄዷን በእያንዳንዱ ትክል ድንጋይ ላይ የሚኖራትን phase እሱን ደግሞ በመጠቀም የምሽቱን ክፍለ ጊዜ ይለካሉ። ከዛ በተጨማሪ ደግሞ candle ወይ ደግሞ ሻማ ወይ ደግሞ ይሄ ስቲኪ የምንላቸው እንደ ጧፍ አይነት በድሮ ጊዜ እነሱን በመጠቀም የምሽቱን ክፍለ ጊዜ ይለካሉ። ያን እንዴት ያደርጋሉ ብትይ፣ እያንዳንዱ ሻማ ላይ ምልክት ያደርጋሉ፣ mark ያደርጋሉ። So በዚህኛው ምሽት ክፍለ ጊዜ ላይ ምን ያህል ሻማ ተቃጠለ፣ ነደደ፣ በሌላኛው ቀን ላይ ደግሞ ምን ያህል ሻማ ነደደ የሚለውን ይጠቀማሉ። በዚህ ሰዓት እንግዲህ more ደግሞ የምናየው ምንድነው፣ እያንዳንዱ ወራት እኩል ቀንና ምሽት ክፍለ ጊዜ የለውም አይደለ? መስከረም ላይ ለምሳሌ የቀኑ ርዝማኔና የምሽቱ ርዝማኔ እኩል ነው። ከመስከረም በኋላ ቀኑ እያጠረ እያጠረ ሄድና ልክ የታህሳስ ላይ የገና ጀንበር የምንለው አለ። ምሽት ላይ የምሽቱ ሰዓት የቀኑ ሰዓት ያጥርና የሌሊቱ ሰዓት ይረዝማል ማለት ነው። ይህንንም እንግዲህ በእንደዚህ አይነት መንገድ candle ን ወይ ደግሞ እንደ ጧፍ ነገር ችቦ በማብራት የለኩበት ጊዜ አለ። አሁን ላይ በ experiment በእኛ በሳይንሱ ስለሚታወቅ ማለት ነው። ከዛ በተጨማሪ እንግዲህ ይሄ ውሃ በሳህን በጎድጓዳ ሳህን ላይ ውሃ አስቀምጠው ትንሽ ቀዳዳ አድርገውለት የውሃዋን ጠብታ ጠብ ጠብ እያለች የምትፈሰውና በሌላኛው ጎድጓዳ ሳህን ላይ ምን ያህል ውሃ ተጠራቀመ የሚለውን እንደ experiment ይጠቀሙበታል። Sand ደግሞ አሸዋም አድርገው አሁን ላይ በተለያዩ እንደ ዘመናዊ የሰዓት አቆጣጠር ድጋሚ እየተመለሰ ነው እና እሱንም እንደ የምሽቱን ክፍለ ጊዜ ለመቁጠር ይጠቀሙበት ነበር ማለት ነው። ከዛ በተጨማሪ እንግዲህ እንስሳቶችንም ለጊዜ መለኪያ ይጠቀሙበት ነበር።
እንዳነሳሽልኝ እንግዲህ ፀሐይና ጨረቃ ትልቅ ድርሻ እንዳላቸው ነው እና እንዴት ነው ይህንን በመጠቀም ከቦታ ወደ ቦታ ለመንቀሳቀስ ለሃይማኖት ስርዓትና ለእርሻ ስራቸው ሲጠቀሙት የነበረው?
እንደ አሁኑ ቴክኖሎጂ የአየር ትንበያ በሌለበት ሰዓት የሰማይ አካላትን ፀሐይ፣ ጨረቃ፣ ከዋክብትን በመጠቀም መቼ መዝራት እንዳለባቸው፣ መቼ ውሃ ማጠጣት እንዳለባቸው፣ መቼ የተከሉት አዝርዕት እንደሚበቅል፣ እንደሚያፈራ፣ እንደሚያብብ እንዲሁም ደግሞ መቼ እንደሚታጨድ የሚያውቁት በእነዚህ season ኦች ናቸው። አራት አይነት season ኦች አሉ። የዘመነ ክረምት፣ ዘመነ ጸደይ እያለን አራት አይነት season ኦች አሉ እና እያንዳንዱ አራቱ ወቅቶች የራሳቸው የተለየ ባህሪ ያላቸው። So ይህንን በመጠቀም season ደግሞ እንዲፈጠር የሚያደርግልን ምንድን ነው? ከዚህ በፊት እንዳነሳሁት መሬት በራሷ ዛቢያ ትሽከረከራለች። በራሷ ዛቢያ ስትሽከረከር ደግሞ ቀጥ ያለች ሆና አይደለም፣ 23.5 ዲግሪ tilt ታደርጋለች ወይ ደግሞ ታጋድላለች ማለት ነው። ያ ማጋደሏ ምን እንዲፈጠር ያደርጋል? የአጠቃላይ መሬት ላይ ያለው አካባቢ የአየር ሁኔታ እንዲለያይና season ኦች እንዲፈጠር ያደርጋሉ። So የመሬት መሽከርከር season እንዲፈጠርና ለእርሻ አገልግሎት እንድንጠቀም ያደርገናል። ከዛ በተጨማሪ ደግሞ ጨረቃንም ራሱ ለእርሻ አገልግሎቶች እንጠቀማለን። Especially በጥንት ጊዜ ማለት ነው። የአትክልት አይነቶች መቼ መዝራት እንዳለባቸው የሚለዩት በጨረቃ ነው። ለምሳሌ እነዚህ ስር በቀል የምንላቸው እንደ ካሮት፣ ድንች፣ ቀይ ስር የምንላቸው ስራ ስር አትክልቶችን ልክ ጨረቃ ሙሉ በምትሆንበት ሰዓት ቢተከል ብለው ያምናሉ። ምክንያቱም ወደ መሬት ስለሚያስረጉዱ ከመሬት ደግሞ የውሃው ኃይል እርጥበቱ moisturize በደንብ ስለሚሆን በዛ ሰዓት ቢተከል ብለው፣ ቅጠላቸው የሚያብቡና ሰፋፊ የሆኑ አትክልቶች ደግሞ ልክ አዲስ ጨረቃ በምትወጣበት ሰዓት ይላሉ። ይሄ ደግሞ ከምን ጋር ያገናኙታል? Tidal force ወይ ደግሞ ማዕበል እንዲነሳ ዋናው ተጽዕኖ ፈጣሪዋ ጨረቃ ነች እና tidal ልክ ጨረቃ ሙሉ በምትሆንበት ሰዓት tidal force ኡ ምንድነው high ይሆናል። So ቅድም እንዳልኩ ስራ ስር የሆኑት አትክልቶች በዛ ሰዓት ቢተከሉ moisturize በጣም ማዕበል ስለሚኖር ውሃ የመምጠት አቅም ይኖራቸዋል ማለት ነው። So እንደዚህ አይነት mechanism ኦችን ይጠቀማሉ። ከዛ በተጨማሪ ደግሞ ለ navigation ከአንድ ቦታ ወደ ሌላ ቦታ ሲንቀሳቀሱ የሰማይ አካላትን ይጠቀማሉ። ለምሳሌ constellation ኦችን፣ ህብረ ከዋክብትን ወዴት መሄድ እንዳለባቸው ወይ ደግሞ ወደ የትኛው direction እየተጓዙ እንደሆነ የ constellation ኦችን አቀማመጥ፣ የህብረ ከዋክብት ማለት ነው። አንዱ constellation ከሌላኛው constellation ያለው distance ርቀት በመለካት ከአንድ ቦታ ወደ ሌላ ቦታ ለመሄድ ይጠቀማሉ። ከዛ በተጨማሪ ደግሞ የጨረቃና የከዋክብት እንቅስቃሴ መስተጋብርም direction ለመለየት ይጠቀማሉ። ውቅያኖስና ባህር ላይ ለሚንቀሳቀሱት ሰዎች ደግሞ መርከበኞች ማለት ነው። ቅድም ያነሳሁልሽ ማዕበሉ መቼ ይነሳል፣ ከፍተኛ ይሆናል፣ ማዕበሉስ መቼ ይቀዘቅዛል የሚለውን predict ለማድረግ እንደዚሁ ጨረቃን ይጠቀማሉ። ከዛ በመቀጠል እንግዲህ ለሃይማኖታዊ በዓልም እንግዲህ የሰማይ አካላትን እንጠቀማለን ማለት ነው። Especially በክርስትናውና በእስልምናው ላይ ስናይ ጨረቃንና ፀሐይን በደንብ ይጠቀሙበታል። የኢድ አልፈጥር፣ የአረፋ በዓል፣ ጾሙ መቼ እንደሚገባ፣ በዓሉ መቼ እንደሚወስን እንግዲህ ጨረቃን በመጠቀም ቀንን ይቆጥሩበታል ማለት ነው።
እንደሚታወቀው ኢትዮጵያ የራሷ የሆነ calendar አላት። እንዲሁም ደግሞ ከዚህም ባለፈ በተለያየ ማህበረሰብ ውስጥ የተለያዩ የዘመን መለወጫ አለ። ለምሳሌ በኦሮሞ ማህበረሰብ ውስጥ ኢሬቻ አለ፣ በሲዳማ ደግሞ ጨንበላላ አለ፣ እናም ሌሎች አሉና የእነዚህ ዘመን አቆጣጠር መለያ ባህሪያቸው ምንድን ነው?
ኢትዮጵያ እንደምናውቃት የብዙ ብሔር ብሔረሰቦች መገኛ ነች። እያንዳንዱ ብሔር ብሔረሰቦች ደግሞ የራሳቸው ከሰማይ አካላት ጋር የራሳቸው ቁርኝነት አላቸው። በአለባበሳቸው፣ በአመጋገባቸው፣ በኑሮ ዘይቤያቸው የሰማይ አካላትን ይጠቀማሉ። ለምሳሌ የዘመን አቆጣጠራችን national የሆነ ወይም ሀገር አቀፍ የሆነ ዘመን አቆጣጠራችን ወይ አዲስ ዓመታችን መስከረም 1 ላይ እንቀበላለን። ከዛ በተጨማሪ ከመስከረም 1 ውጭ እያንዳንዱ ብሔር ብሔረሰብ የራሱ የዘመን መለወጫ በዓላት አሉ። Especially ወደ ደቡብ ኢትዮጵያ ስንሄድ ከዋናው national አዲስ ዓመት በኋላ የየራሳቸው አዲስ ዓመት የሚያከብሩበት ወይም ደግሞ መባቻ ይባላል። ለምሳሌ ወደ ጋሞ ብንሄድ ዮ መስቀላዮ፣ ወደ ወላይታ ጊፋታ እያሉ፣ ወደ ካፌቾ ማሽቃሮ የተባሉ፣ ወደ ኦሮሚያ ስንሄድ ደግሞ ኢሬቻ በዓልን የምናከብርበት። ለምሳሌ የኢሬቻ አቆጣጠር በፀሐይና በጨረቃ አቆጣጠር ሳይሆን በዘመን ነው የሚቆጥሩት፣ በአራቱ ወቅት ማለት ነው። አራቱ ወቅት ላይ ተመስርተው ነው ዘመነ ክረምት፣ ዘመነ በጋ እያሉ። So ኢሬቻ ስንል እንግዲህ የክረምት ወቅት አልፎልን፣ የክረምቱ የጨለማው ጊዜ አልፎ ብርሃንን የምናይበት፣ ፀሐይን በደንብ የምናይበት፣ የተተከሉ እጽዋቶች የሚያብቡበት የሚያፈሩበት ብለው እንደ አዲስ ዓመት መባቻ አድርገው የኢሬቻን በዓል ያከብራሉ ማለት ነው። ከዛ በተጨማሪ ወደ ቦረና ደግሞ ስንሄድ በጣም ልዩ የሚያደርጋቸው የዘመን አቆጣጠር አላቸው። ለምሳሌ የቦረና ዘመን አቆጣጠር እንደ ሌሎቹ የዘመን አቆጣጠር calculation ወይ ደግሞ መንገድ አይደለም የሚጠቀሙት። ልዩ የሚያደርገው የእነሱ luni stellar calendar ወይ ደግሞ የጨረቃና የከዋክብት አቆጣጠር ነው የሚጠቀሙት። በዚህ ሰዓት እንግዲህ ሰባት አይነት ከዋክብቶችን ይጠቀማሉ። የሰባቱ ከዋክብቶች ከጨረቃ ጋር የሚኖራቸው phase፣ ለምሳሌ የመጀመሪያው አዲስ ጨረቃ በምትወጣበት ሰዓት ከየትኛው ከዋክብት ጋር ትገናኛለች ወይ ደግሞ angle ትሰራለች የሚለውን predict ያደርጋሉ ማለት ነው። So በጣም ልዩና unique የሆነ የዘመን አቆጣጠር አላቸው። ወደ ፍቼ ጫምባላላ ደግሞ ስንሄድ ወደ ሲዳማ እንደዛው አያንቱ የሚባሉ አባቶች ተራራ ላይ ወጥተው ጨረቃና የእነሱ ደግሞ አምስት ከዋክብት መስተጋብር ድጋሚ በማጥናት አዲስ ዓመታቸው መቼ እንደሚሆን predict ያደርጋሉ። ቋሚ አይደለም ማለት ነው።
ታዲያ አንዱን የባህላዊ ዘመን አቆጣጠር ከሌላኛው ምን ይለየዋል?
እያንዳንዱ ዘመን አቆጣጠር ዋናዎቹ የዘመን አቆጣጠር መስፈሪያዎች አሉ። So ሁሉም የዘመን አቆጣጠር አንድ አይነት የሆነ መስፈሪያ አይደለም የሚጠቀመው። So የመስፈሪያዎቹ አይነት ለምሳሌ solar calendar የሚጠቀሙ አሉ፣ lunar calendar የሚጠቀሙ አሉ፣ የሁለቱ ጥምር የሚጠቀሙ አሉ። ልክ ደግሞ ቅድም ያነሳሁት የቦረና calendar ልዩ የሚያደርገው ምንድን ነው? Luni stellar calendar የጨረቃና የከዋክብት መስተጋብርን በመጠቀም የአሰፋፈር ያለካክ ወይም የቀመሩ ሁኔታ አንዱ የዘመን አቆጣጠር ከሌላኛው የዘመን አቆጣጠር ልዩ ያደርገዋል። በአመት ውስጥ የሚኖረው የቀን የወራት መጠን ብዛት አንዱ calendar ከሌላው calendar ልዩ ያደርገዋል። ከዛ በተጨማሪ አዲሱ ዘመን መባቻቸውም ልዩ ያደርገዋል። ሁሉም የዘመን አቆጣጠር እኩል አንድ ቀን ላይ አይደለም አዲስ ዓመትን celebrate የሚያደርጉት ወይም የሚቀበሉት ማለት ነው። የግሪጎሪያንን ስናይ ጥር ላይ ነው የሚቀበሉት። እኛ አዲስ ዓመታችን መስከረም ላይ እንቀበላለን። እንዲሁም ዓለም አቀፍ ላይ የተለያዩ የዘመን አቆጣጠሮች አላቸው እና በራሳቸው መንገድ አዲስ ዓመት የሚቀበሉበት የራሳቸው የጊዜ ስሌት አላቸው ማለት ነው።
የባህላዊ ዘመን አቆጣጠር ስለ አስትሮኖሚ ምን አበርክቶ አለው?
ባህላዊ ዘመን አቆጣጠር ለዘመናዊ astronomy base ነው፣ መሰረት ነው፣ foundation ጥሎ ነው ያለፈው። እንግዲህ ጥንት ቀደምት አባቶቻችን እናቶቻችን ስለ ፀሐይ፣ ስለ ጨረቃ፣ ስለ ከዋክብት በማጥናታቸው በመመራመራቸው ነው እንግዲህ አሁን ያለው modern science በ experiment እየታገዘ የምናጠናው ማለት ነው። አሁን ቴክኖሎጂያችን በጣም አድጓል። Ground based የሆነ instrument ኦች አሉን፣ space የሆኑ instrument ኦች አሉ። So ቀደምት የነበሩትን እውቀቶችን፣ ሳይንሶችን፣ ፍልስፍናዎችን ነው በእነዚህ መሳሪያ በመታገዝ የምናጠናው እንጂ አዲስ ነገር አይደለም። So የጥንቱ የቀደሙት የእናት አባቶቻችን እውቀት ለአዲሱ ስነፈለግ ምርምር መሰረት ነው ማለት ነው።
ባህላዊ የዘመን አቆጣጠር በኢትዮጵያ ውስጥ እንዳሉ በሌሎች ሀገራትም ይኖራሉ እና ይሄም ትልቅ ምርምር ይጠይቃል ብዬ አስባለሁ። እና በአሁን ሰዓት ባህላዊ የዘመን አቆጣጠር ምን ደረጃ ላይ ይገኛሉ?
ባህላዊ ዘመን አቆጣጠር እንግዲህ በእኛ ሀገር context እንደ Space Science እና Geospatial Institute ምርምር እያካሄድንበት ነው፣ እያጠናን ነው፣ እየተመራመርንበት ነው። ምክንያቱም ይሄ እውቀት ለብዙ ዓመታት ተደብቆ ተሸፍኖ ማንም ሳያውቅ እንግዲህ ባለን ሀገራዊ እውቀት proud ማድረግ ሲገባን እውቀታችንን ባለማወቃችን ተደብቆ በመቅረቱ በጣም ትልቅ ቁጭት ነው። So እንደ ተቋማችን እንደ አዲስ ጥናትና ምርምር እያካሄድን የተለያዩ research ኦች እየተደረጉ ነው። እንግዲህ ባህላዊ የስነ ፈለክ አቆጣጠር ኢትዮጵያ ብቻ አይደለም ያላት፣ ሁሉም የአፍሪካ ሀገራት፣ አጠቃላይ በዓለም ውስጥ ያሉት ሀገራት የየራሳቸው የዘመን አቆጣጠር ስሌት አላቸው ወይ ደግሞ ከሰማይ አካላት ጋር ቁርኝነት አላቸው። So እንደ ዓለም አቀፍ ደረጃ ይሄ ምርምር ጥናት አልወጣም፣ አልተነገረለትም። ግን ምን ተጀምሯል? በዓለም አቀፍ ደረጃ እንግዲህ cultural astronomy የሚል ትልቅ አንድምታ ይዞ ሁሉም አገራት በየራሳቸው ከስነ ፈለክ ጋር ያላቸው ቁርኝነት ምን ይመስላል የሚለውን ጥናትና ምርምር እየተካሄደበት ነው። ወደፊት እንግዲህ ይህንን ጥናትና ምርምር አውጥተን ለተመራማሪዎች፣ ለቀጣይ ትውልዶች እናስረክባለን።
ተመልካቾቻችን፣ ስለ አስትሮኖሚ እና ባህላዊ ዘመን አቆጣጠር ያዘጋጀንላችሁ ዝግጅታችን ይሄንን ይመስል ነበር። አብራችሁን ስለነበራችሁ እናመሰግናለን። ሰላም።
ከምድር እስከ ህዋ።
ተመልሰናል ተመልካቾቻችን። እንግዲህ ስለ ባህላዊ የዘመን አቆጣጠር የሚያወራውን ዝግጅታችንን ነው ተከታትላችሁ የተመለሳችሁት። በነበራቸውም እንግዲህ ቆይታ ጸገነትና ኦብሴ የተለያዩ ሀሳቦችን አንስተዋል።
ከተነሱ ሀሳቦች መካከል ፀሐይና ጨረቃን በመጠቀም እንዴት የድሮ አባቶቻችን ከቦታ ቦታ ሲንቀሳቀሱ እንደነበረና የእርሻ ስራቸውንም እንደሚያከናውኑበት አይተን ተመልሰናል።
እንግዲህ በነበረው ቆይታ ብዙ መረጃዎች እንዳገኛችሁ ተስፋ እናደርጋለን። አሁን ወደ ቀጣዩ ዝግጅታችን ወደ ሰሞነኛ የምናልፍ ይሆናል። አሁንም መልካም ቆይታ።
ስፔስ ሳይንስና ጂኦስፓሻል ኢንስቲትዩት ከኢትዮጵያ ስፔስ ሳይንስ ሶሳይቲ ጋር በመተባበር ሲያካሄድ የነበረው የተማሪዎች ስልጠና ተጠናቀቀ። ስፔስ ሳይንስና ጂኦስፓሻል ኢንስቲትዩት ከኢትዮጵያ ስፔስ ሳይንስ ሶሳይቲ ጋር በመተባበር በአስትሮኖሚና አስትሮፊዚክስ መሪ ስራ አስፈጻሚ አስተባባሪነት ለአንድ ሳምንት የቆየ ስልጠና ሲሰጥ ቆይቷል። ይህ የአንድ ሳምንት ስልጠና የዓለም የህዋ ሳምንትን ምክንያት በማድረግ የ100 ሰዓታት ስነፈለክ የግንዛቤ ማስጨበጫ ስልጠና ሲሆን በአዲስ አበባ ውስጥ ለሚገኙ የመንግስትና መንግስታዊ ያልሆኑ ትምህርት ቤቶች ተማሪዎች የተሰጠ ነበር። በዚህ ስልጠና ተማሪዎች ስለ ስነፈለክ ርዕሰ ጉዳዮች ላይ በተግባር የተደገፈ ግንዛቤ እንዲያገኙ ተደርጓል። ስልጠናው የመስክ ጉብኝትንም ያካተተ ሲሆን ተማሪዎች በማየትና በመዳሰስ ብሎም በመሞከር አዲስ እውቀት እንዲጨብጡ አስችሏቸዋል። ስልጠናው በተማሪዎች ዘንድ ስለ ስነፈለክ ምርምርና ጥናት ያላቸውን ግንዛቤ ያሰፋና ለትምህርት ዘርፉ ያላቸውን ፍላጎት የጨመረ ነበር። በዝቅተኛው የመሬት ምህዋር ላይ የሚዞሩ ሳተላይቶች መብዛት ከፍተኛ መጨናነቅ እየፈጠረ እንደሆነ ጥናት አመለከተ። ስፔስ ድረገጽ አክታ አስትሮኖቲካ የተባለ ጆርናልን ዋቢ በማድረግ ባቀረበው ዘገባ መሰረት እያንዳንዱን አዲስ ሳተላይት ማምጠቅ በተከናወነ ቁጥር ሳተላይቶችና አገልግሎታቸውን ከጨረሱ የሳተላይቶች ስብርባሪ ጋር ግጭት የመፈጠር ስጋት እየጨመረ መጥቷል ብሏል። ጥናቱ እንደሚያመላክተው እንደ አውሮፓውያኑ ዘመን አቆጣጠር በ2019 ዓ.ም በህዋ ላይ ካሉ ሳተላይቶች 0.2% የሚሆኑት በወር ውስጥ ቢያንስ 10 ጊዜ ከግጭት የመከላከል ስራ ይደረግላቸዋል። ይህ ቁጥር በ2025 ዓ.ም ወደ 1.4% አድጓል። ከዚህ ጋር በተያያዘ በዝቅተኛው የመሬት ምህዋር ላይ ያሉ ሳተላይቶችን ጨምሮ ሌሎች ተንቀሳቃሽ የህዋ አካላት እንደ አውሮፓውያኑ ዘመን አቆጣጠር በ2019 ዓ.ም 14,000 ገደማ የሚደርሱ የነበረ ሲሆን በ2025 ግን ይህ ቁጥር አሻቅቦ 24,000 ደርሷል። በዘርፉ የእድገት ጥናት መሰረት እስከ 2030 ይህ ቁጥር 70,000 እንደሚደርስም ይጠበቃል። ጥናቱን ያከናወኑት ተመራማሪዎች እንደሚጠቅሱት ሳተላይቶችን ማስተዳደር ከባድ የሚያደርገው ይህ ግጭትን አስወግዶ ሳተላይቶች የተላኩበትን ዓላማ እንዲያሳኩ ማድረግ ነው። ተደጋጋሚ የሳተላይት ማንቀሳቀስ ተግባር የስራ ማስተጓጎልን ይፈጥራል። ሳተላይቶችን የሚያስተዳድሩ ድርጅቶች አንደኛው ከሌላኛው የተለያየ አቅም ያላቸው ሲሆን እንደ ስታርሊንክ ያሉ ሳተላይቶች የተሻለ ግጭትን የማስወገድ አቅም ያላቸው እንደሆኑ በጥናቱ ተጠቁሟል። ይህ ማለት ሁሉም የግጭት መከላከል ተግባር በስኬት ይጠናቀቃል ማለት ግን አይደለም። በቀጣዮቹ ጊዜያት በቻይና የሚገኙ ድርጅቶች በሺዎች የሚቆጠሩ ሳተላይቶችን ሊያመጥቁ እንደሚችሉ ታሳቢ ተደርጎ በምህዋሩ የበለጠ መጨናነቅ የሚፈጥር እንደሆነ ጥናቱ አመላክቷል።
ተመልሰናል ተመልካቾቻችን። የዛሬው ዝግጅታችን እዚህ ላይ ያበቃል።
በቀጣይ በሌሎች ዝግጅቶች እስከምንገናኝ ድረስ መልካሙን ሁሉ ተመኘን። ሰላም።
ከምድር እስከ ህዋ።